ቁርአን ላንተ ምንድን ነው?
ከበድኩ።
በጣም አከበድኩ።
ዝም ብለን ከታላላቅ sister ኦች ጋር ምናምን ምናምን ነገር መድረሳ እየሄድን የመጀመሪያ ጊዜያቶች ቁርአን የምንቀራባቸው ጊዜያቶች አልነበሩም።
የምትጫወትባቸው፣
የምንጫወትባቸው መድረሳ እየሄድን በከሰል ግድግዳና ምናምን ማበላሸት ነበር ስራችን። በደንብ ለቁርአንም ሆነ ለዲናዊ እንቅስቃሴዎች ልዩ ትኩረት እንድሰጥ ያደረገኝ አንድ ገጠመኝ ነበረ።
ምን አስወሰነ ሂፍዝ ላፍዝ ብለህ?
ሂፍዝ መጀመር አለብኝ ብዬ ወስኜ ሳይሆን የገባሁት ሂፍዝ መጀመር አለብህ ተብዬ ነው። ያሳለፍካቸው ነገራቶች ክብደታቸው አይታወቁም። أحد عشر كوكبا ይሄ ታሪኩም ላይ ስለማውቀው
ፊልም አይተሃል ምናምን ደጋግመህ
እንዲህ የዋህ ሱራ ነው እንዲህ ምናምን ነገር አለ። ከታች እየሐፈዝኩ ከላይ ረስቼዋለሁ፣ ከላይ ከታች ረስቼዋለሁ። እና ኡስታዙ የሚገባበት ሰዓት እያየሁት ስመጣ በቃ መርበትበት ጀመርኩ።
ዩሱፍ የገባበት ጉድጓድ ላይ ገባ።
በጣም አስፈሪ ነበር ዩሱፍ።
ማን ነው በጣም እቤት push ሲያደርግ የነበረው? እናት አባት? ታፍዝ የነበራቸው ደስታ ታስታውሰዋለህ? ምን የት ነበር? ምን አሉክ?
أعوذ بالله من الشيطان الرجيم. حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت. كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون. فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون. فمن ثقلت موازينه فأولئك هم المفلحون. ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون. تلفح وجوههم النار وهم فيها كالحون.
صدق الله العظيم. أهلا وسهلا ومرحبا بك، بارك الله فيك። ወንድማችን ኬት ነው አይደለም፣ እኔ ቀድሜ ላስተዋወቅ by the way እንደዚህ አይነት guest ኦችን ማናችሁ ከማለታችን በፊት እኛ የተወሰነ እነካካና ስለ ራሳቸው ሀሳባቸውን ያነሳሉ። ክቡራትና ክቡራን ተመልካቾቻችን ከወልቂጤ ነው የከተመው ወንድማችን። እንግዲህ ከዛ ድረስ ማል ቁርአን ላይ ነው መታደም አለብህ እና ብዬ ጎትቼ ነው ያመጣሁት። ከመግባታችን በፊት ሀሳብ እየተለዋወጥን ነበር። አንተ ምን ሆነህ ነው ወልቂጤ ብዙ ሩቅ መስሎ ነው እንዴ እንደዚህ በእግሬ እንዴ የመጣሁት እንደዚህ የምታካብደው እያለኝ ነበር። አላኩል የሆነ ሆኖ እስካሁን ድረስ በማል ቁርአን ላይ ብዙ እንዲህ ከክፍለ ሀገር ሰዎችን ወይም ክፍለ ሀገር ላይ ካሉ ከተሞች ሰዎችን እያመጣን አናቀርብም ነበር። ኢንሻአላህ ከዚህ በኋላ ይህን routine ለመስበር አንድ ብለን ጀምረናል። أهلا ወደ ማል ቁርአን ፖድካስት በደህና መጣ። የዚህ ድምጽ ባለቤት ማን ነው?
መርሐባ። በቅድሚያ እንኳን ደህና ቆየኸኝ ለማለት እወዳለሁ።
መርሐባ።
ስሜን አስተዋውቀሃል?
አልጀመርኩም ወንድሜ ብዬ ነው የጠየኩት። እሺ።
እሺ፣ ፉአድ ሁሴን እባላለሁኝ። እንደተናገርከው ከወልቂጤ ነው የመጣሁት። Almost ቅርብ ነው ወልቂጤ ለአዲስ አበባ ከሌሎች አንጻር 158 ኪሎ ሜትር ላይ ነው የሚገኘው ከአዲስ አበባ። የአሁኑ ድምጽ ባለቤት ሼክ ኢድሪስ አብካር ይባላሉ።
ኢንሻአላህ።
በአንድ ወቅት ያደረጉት ቲላዋ ነው፣ ለ visualization ምናምን በሚል ያደረጉት
ቲላዋ ነው። አንተ ደግሞ ቀጨማረከውና ማናቸው ሼህ ኢድሪስ በሚያስብል ደረጃ ቀራው ማለት ነው። ይገርማል። ቅርብ ነው ስትለኝ ብዙ ጊዜ ከአዲስ አበባ ውጭ ያሉ ሰዎች ነገሮችን ቀለል አድርገው ምናምን የመግለጽ ልማድ አላቸው። ያው ቆይታችን የቁርአን ነውና በቲላዋ ጀምረናል።
የተለያዩ ቁርአናዊ አካባቢ ቁርአን አካባቢ ያሉ ሀሳቦችን እናነሳለን። የቁርአን ህይወትህን እንዳስሳለን። ከዛ ውጭ ደግሞ አሁን ያለንበት ተጨባጭ ላይ ያሉ ደግሞ የተለያዩ ጉዳዮች አሉ። እነሱንም በሰፊው የምንቃኝ ይሆናል። ከየትኛው ጥያቄ ልጀምር? ባይዘ ብዙ ከባባድ ጥያቄዎች አሉ። በና narration ኑ እንደዚህ ከታች ጀምሬ build ላድርግ ወይስ በመሀል ላስገባበት? የቱ ይቀልሃል?
አንተ በተመቸህ መልኩ አስኪደውና
አንተ በጣም ጥሩ። ብዙ ሀፊዞች የሚከብዳቸው ጥያቄ አለ። ከሱ ጀምራለሁ።
ከከባድ እንጀምር። መርሃባ።
ቁርአን ላንተ ምንድን ነው?
ሱብሃንአላህ አከበድኩ። ይሄ ነው ከባድ።
በጣም አከበድኩ። እሺ ይህን ጥያቄ ወደ በኋላ እናነሳዋለን። ተመልካቾቻችን ይህንን ከወንድም ፉአድ ጋር discuss የምናደርግበት ወሳኝ ጥያቄ ነው። ይህንን እየጠበቃችሁ ቆዩን። ግን እንደው ቁርአን ጋር የተዋወቅ ከዚህ ልጀምር። ቁርአን ለመቅራት መች ነው የጀመርከው?
መርሐባሽ። ከቁርአን ጋር የተዋወቅኩባቸው የመጀመሪያ አጋጣሚዎች እንዴት ናቸው? ይሄ በተለምዶ አለ አይደል? አብዛኞቻችን ልክ academic ትምህርቶች እድሜያችን ለ academic ትምህርት በሚደርስበት ሰዓት ቤተሰብ ሰፈር ላይ መዋል የለበትም ምናምን ከሚል በተመሳሳይ በቃ መድረሳዎች ላይ መግባት አለበት በሚል እሳቤ ከተለያዩ ስጋቶች አንጻር ቤተሰብ ወደ መድረሳ ይልካል።
ቁርአን ቤት ማለት ነው።
አዎ፣ ወደ ቁርአን ቤቶች ላይ ማለት ነው። በዛ መልኩ ነበር ለመጀመሪያ ጊዜ ከመድረሳዎች ጋር የተዋወቅነው። እድሜያችን በጣም ትንሽ ነበረ በሰዓቱ። ዝም ብለን ከታላላቅ sister ኦች ጋር ምናምን ምናምን ነገር መድረሳ እየሄድን የመጀመሪያ ጊዜያቶች ቁርአን የምንቀራባቸው ጊዜያቶች አልነበሩም።
የምትጫወቱባቸው
የምንጫወትባቸው መድረሳ እየሄድን እንደው በከሰል ግድግዳና ምናምን ማበላሸት ነበር ስራችን የመጀመሪያ ጊዜያቶች ምናምን።
ሱብሃንአላህ የሚገርም ነው። እና ብዙ ተደብድበሃል። አልተደበደብኩም።
እንደው ከፍ ስንል ነው የተመታው።
Okay so ከመድረሳ ጋር ያለውን attachment በደንብ የማቆራኘት ጊዜ የነበረው መነሻ አካባቢ ማለት ነው። በዚህ ህፃናቶችን እኔ አንዳንዴ ይገርመኛል። አሁን ፎይ እኮ ሲያነሳው ትዝ ብሎኝ ነው። ሄጄ መድረሳ ከሰል ምናምን ግድግዳ ምናምን ነካካ ነበር። እና አሁን አንዳንዴ ህፃናቶች መስጊድ ውስጥ ሲረብሹ actually ሲረብሹ ማለት ይከባድ ነው። ምክንያቱም ህፃን ሆነ እየረበሽ አይደለም ለሱ እየተጫወተ ነው ያለው። So እየተጫወቱ እድሜያቸው የሚፈቅደውን ነገር ሲያደርጉ አንዳንድ ሰዎች በጣም ይቆጣሉ። አግባብነት የሌለው ነገር ሲናገሩ እንሰማቸዋለን። አታምጧቸው።
ለቦታው ከመጨነቅም የተነሳ ነው አንዳንዴ።
አዎ ማለት የተለያዩ concern ኦች ሊኖሯቸው ይችላሉ ይባላል። እና እንዴት ታየዋለህ ሀሳብሽ? እንደው አንተ የራስ ሀሳብ እንዳለህ አሁን feel እያደረኩ ስለሆነ እንዴት ታየዋለህ? እንዲህ ይባላል እና አንተ የዛኔ አታምጡት ቢባል ምን አይነት ማንነት ላይ የምትደርስ ይመስልህ ነበር?
Okay፣ አይ totally አታምጡት የሚል ሀሳብ ሳይሆን እንደ ህፃን እንደነዚህ አይነት ቦታዎች ላይ መምጣታቸው አሪፍ ጅማሮ ነው የሚሆነው ለእነሱ። ምክንያቱም በልጅነታቸው የተለየ የሆነ ትዝታ ምናምን ነገር ይፈጥራል፣ memory ዎች ምናምን ሊኖረው ይችላል። እዛ ቦታ ላይ መምጣታቸው እንዳለ ሆኖ እንደ ህፃን ማለት መደረግ ያለበትና መደረግ የሌለበትን ነገር የማያውቁበት አጋጣሚ ላይ ነው የሚሆኑት የዛኔ ማለት ነው። የዚህኔ የሚከለክላቸው የሚቆጣቸው ባለ አቅል የሆነ ሰው ሊኖር ይገባል። ይህን ነገር ሲያጠፉ አታጥፉ መምጣታቸው እንዳለ ሆኖ ጥፋት እንዳያጠፉ፣ ነገራቶች እንዳያበላሹ፣ ነገራቶች ሚዛናቸውን እንዳይስቱ፣ ህጻናቶች እንዳያበለሻሹ ምናምን ምናምን ነገር ተው ተይ የማለት ነገር አስፈላጊ ነው ብዬ አምናለሁ። Ignore ምናምን ነገር ማድረግ ሳይሆን ማለት ነው።
Okay
አንዳንዴ of course ያጋጥማል። ትክክል ነህ። መስጂድም አካባቢ ከመረበሽ አንጻር መስጂድ አካባቢ ልጆች እንዳይገቡ ማድረግ፣ መድረሳ አካባቢ ልጆች እንዳይመጡ ማድረግ ተገቢ ነው ብዬ አላስብም። ማባረርም ስለሚሆን ማለት ነው። እነዚህ አይነት ልጆች ወደፊት እዛ ቦታ ላይ ኢማም የሚሆኑት፣ እዛ ቦታ ላይ ኡስታዝ የሚሆኑት ምናልባት አሁን ላይ ወደፊት እነሱ ነው የሚሆኑት።
obvious
አሁን ላይ ያለው ኡስታዝ ከጊዜ በኋላ ሁሉም ስለሚቀያየር ትውልዱ ነው እየተካ የሚመጣው ማለት ነው።
በጣም አሪፍ።
ከዛ አንጻር ነው መልካም ነው ያስባል።
So በጣም አሪፍ። እንመለስ ወደ አንተ።
መርሐባ።
ከሰል እየቀባህ ነበር ግድግዳ። Okay እሺ። ወደ አሁን እንግዲህ በልጅነት በዚህ መልኩ መድረሳን ተዋወቅ። ቂራቱ እንዴት ጀመረ?
ቂራቱ የጀመረው አልሂክማ መድረሳ የሚባል መድረሳ ላይ ስገባ ነበር። ያ ማለት አሁን ላይ ከአሊፍ ጀምሮ እስከ ሙሉ ሂፍዝ ያኸተምኩበት የሆነ መድረሳ ስገባ ነበር። ኡስታዝ አመተላህ አብደላህ ትባላለች።
Okay
በራሷ ተነሳሽነት ቤቷን መድረሳ አድርጋው በራሷ ስር የምታውቀውን ቁርአን የምታስቀራን ኡስታዛ ነበረች እና እዛ ነበር የገባ ነው እና ከአሊፍ ጀምሮ ቁርአን አፍ የፈታ ነው እዛ ነበር።
ሱብሃንአላህ። Okay okay
ኡስታዝ አመተላህ አልሂክማ መድረሳ በመባል ነው የሚታወቀው። እዛ የተወሰኑ ጊዜያቶች ነዘር፣ ከዛ በኋላ ወደ ነዘር ከፍ አለን። ኡስታዝ ቀጠረችልን ከራሷ አቅም ከፍ የሚሉትን ኡስታዞች ተቀጥረው በኡስታዞች መልክ በኡስታዞች ስር መቅራት ጀመርን እና ለእኔ በጣም ልዩ ትኩረት ሰጥቼ በደንብ ለቁርአንም ሆነ ለዲናዊ እንቅስቃሴዎች ልዩ ትኩረት እንድሰጥ ያደረገኝ አንድ ገጠመኝ ነበረ።
okay
በመሀል እዛው መድረሳ ላይ ኡስታዝ አሚር አወል የሚባል ኡስታዝ ገብቶ ነበርና 2004 አካባቢ ያኔ ድምጻችን ይሰማ አካባቢ ነበርና ይሄ randomly ብዙ መጽሐፎች ይዞ መጣና ለሁሉም ተማሪ randomly ትንሹም ትልቁም ለሁሉም ተማሪ መጽሐፍ
ሰጠ።
ሰጠና እንደ አጋጣሚ እኔ እጅ ላይ ደረሰኝ ጀነት እንገናኝ የሚለው መጽሐፍ ነበር። ውስጥ ሁለተኛ ክፍል ተማሪ እያለሁ ነበርና ያንን ጀነት እንገናኝ የሚለውን መጽሐፍ ሳነበው ውስጥ ላይ ያሉት ባለታሪኮች በጣም ደስ የሚል ታሪክ ነው ውስጡ ላይ ያለው እና ልዩ ጉጉት ያሳድራል።
ታነብ ነበር የዛን ሁለተኛ?
አዎ
የሚገርም ነው፣ የሚገርም ነው።
በጣም ታሪኮች
የሁለተኛ ክፍል ተማሪ ሆኖ መጽሐፍ የሚያነብ ማግኘት በዚህ ጊዜ almost ተአምር ነው።
ይስባል። እንደ ስጦታም ስለተሰጠ ልዩ ቦታ ትሰጠዋለህ ከኡስታዝህም ስለሆነ የተሰጠ ማለት ነው። እና እዛ ላይ ያሉት ታሪኮች በጣም ደስ የሚሉ ታሪኮች ነበር እና አሁን ላይ ምን ያህል መዘናጋት ውስጥ እንዳለ በትንሹ እንኳን ታስተውላለህ። ያን ያህል በዛ እድሜ ላይ ያንን ማታስብም ባታቅም እንኳን ታሪክ ስለሆነ የተወሰነ ይስብሃል።
አታውቀውም፣ ነገሮችን በደንብ አታገናዝብም። ያው ደስ ይላል።
እዛ ላይ የሚነሱ ነገራቶች በጣም ይስቡሃል ምናምን ነገር። ያኔ ነው በቃ ልዩ ትኩረት መስጠት የጀመርኩት መድረሳ ላይ ማለት ነው።
የጀመርከው moment ኡ ምንድን ነበር ምልህ? አሁን አንተ ያ random የሆነ መጽሐፍ ነው፣ በእርግጠኝነት ታሪኮቹም randomly ተበታትነው ያሉ ናቸው ብዬ አስባለሁ። ወደ ቁርአኑ ምን ሳበህ?
ወደ ቁርአኑ የሳበኝ ነገር by the way እንዲህ specifically ወደ ቁርአን አይደለም የተሳብኩት፣ ወደዛ ብቻ አይደለም። እዛ ላይ ያሉትን ባለታሪኮች ስመለከት ለዲኑ ነው ሙሉ ለሙሉ መሳብ የመጣው። እዛ እድሜ ላይ ለሁሉም የዲኑ ዘርፎች አሉ አይደል? ለሰላቱም ለምናምኑም በሁሉም ዘርፍ ነው በቃ በደንብ በርትቼ ለመቀጠል ያሰብኩት የነበረው። በጣም መነሳሳት ነው የፈጠረልኝ በቃ ባጭሩ ማለት ነው።
ማሻአላህ። እድሜ ትዝ ይልሃል?
ወደ ሁለተኛ ክፍል ማለት አስራ አሁን second year ተማሪ ነኝ። ውስጥ ወደ 8 ዓመት ወር 7 ዓመት አካባቢ።
ምናምን እያለ ማለት ነው። የሚገርም ነው። 7 ዓመት 8 ዓመት ልጅ ሆነህ መጽሐፍ አንብበህ እንደዚህ አይነት conclusion ላይ መድረስ ያው መወፈቅ ነው በእርግጠኛነት እንጂ ሌላ ነገር ነው፣ ሌላ ነገር ካልሆነ፣ እንዲህ ከአላህ ያልሆነ ነገር ካልሆነ በስተቀር obviously የምናየው ነገር ስለሆነ አሁን በተለምዶ ትመለከታለህ እኮ ሁለተኛ ክፍል ተማሪ በዚህ ጊዜ የዋህ ነው በጣም፣ በቃ ብዙ ነገሮችን አይፈጥንም ምናምን። በተለይ እንደዚህ serious የሆኑ okay እኔ እንዲህ ማንነቴ እንዲህ መሆን አለበት የሚል just የሆነ ስልክ መነካካት ላይ ምናምን የሆነ chat ምናምን ማድረግ ላይ ሊፈጥን ይችላል የሆነ ነገር እንትን ማለት ላይ፣ ነገር ግን deep inside ነገሮችን አይቶ ምናምን የሆነ conclusion ላይ መድረስ እኔ ከባድ ነገር ነው ብዬ አስባለሁ። አልሐምዱሊላህ። ከዚያስ ነገሮች እንዴት ሄዱ?
Okay፣ ከዛ በኋላ ያው ቁርአን ላይ በደንብ ቀጠልን። ነዘር አካባቢ ነበር፣ በቃ ነዘር ላይ ነበርና ወደ ሱረቱል ጋፊር ሐሚም መጨረሻ አካባቢ ስደርስ ነው ኡስታዝ በቃ ቀጣይ ሱረቱ ዙመር፣ ሱረቱ ይሄ ጋፊርን ጨርሰህ ሱረቱ ዙመር ላይ ስትገባ ከሒፍዝ ትጀምራለህ። ከዚህ በኋላ ተመሳሳይ የሆነ አቀራር ስለሆነ ያለው ጊዜ ከማቃጠል በቃ ሒፍዝ ትጀምራለህ አይነት ነገር አለኝ እና ኡስታዝ ሙዓዝ መሐመድ ነው ሙሉውን ቁርአን የሐፈዝኩትም እሱ ጋር ነው ሰዓቱ የነበረው ኡስታዝ። እና ከጋፊር ነዘር ላይ ስደርስ ነዘር ወደ ሒፍዝ ገባሁኝ። ከዛ በኋላ ቀጠልኩኝ። ከጋፊር በኋላ ያለው ነዘርም ሒፍዝ ነው የሆነብኝ ለእኔ፣ ሁለቱም አንድ ላይ ነው ያስኬድኩት የነበረው። በዛ መልኩ ነው እየተገፋ ምናምን ምናምን ነገር ይመስለኛል። ስምንተኛ ክፍል ተማሪ እያለሁ ሒፍዙን የጀመርኩት ወደ አምስተኛ ወር ስድስተኛ ክፍል ተማሪ እያለሁ ነው። ያ ማለት 11 ወር 12 ዓመት እድሜ ላይ እያለሁ ማለት ነው።
ስለዚህ አንተ ቁርአን የሐፈዝከው ከአስር በኋላ normal መድረሳ ላይ ነው፣ ሂፍዝ ማዕከል ገብተህ አይደለም?
ከአስር ተመላላሽ ከ class በኋላ እየወጣ አስር በኋላ እንትን ትገባለህ፣ መድረሳ ትገባለህ።
Amazing.
ከዛ እንዲህ በተመላላሽ ነው፣ ሒፍዙ ማዕከል ሳይሆን ከትምህርት ጎን ለጎን ነው የሐፈዝኩት።
Okay.
በዛ ልክ ነው።
እሺ፣ ቅጽበቱን እንድትነግረኝ እፈልጋለሁ። ምን አስወሰነህ ሂፍዝ ልሐፍዝ ብለህ?
ወላሂ
ቅጽበቷ ትዝ ትላለች ልሐፍዝ ብለህ የወሰንክበት?
ሒፍዝ by the way ይሄ እንደዚህ አይነት ኃላፊነት አይሰማህም ያ እድሜ ላይ። በደንብ በኃላፊነት የሚቆጣጠርህ ወይ ቤተሰብ ነው ወይ ኡስታዝህ ነው። እኔ በግሌ እንደ ግሌ የነበረው ማለት ነው። ሒፍዝ መጀመር አለብኝ ብዬ ወስኜ ሳይሆን የገባሁት ሒፍዝ መጀመር አለብህ ተብዬ ነው ወስኜ የገባሁት።
ተወስኖብህ
በቃ እዛ መድረሳ ላይ ሒፍዝ አልነበረም ተማሪ። ከዛ የመድረሳው ደረጃ ከፍ እያለም እየመጣ ስለነበረ ሒፍዝ ተማሪዎች መብቃት አለባቸው የሚልም ጎል ነበረው መድረሳው ማለት ነው። እና በቃ ከዚህ በኋላ ነገ ሒፍዝ መጀመር አለብህ ተብዬ ነው ቀጥታ ወደ ሒፍዝ የገባሁት ማለት ነው።
በቃ ችግር የለውም ጀምራለሁ ብለህ ነው አንተ።
ምንም እና ያህል በዛ ልክ ነው የጀመርነው።
በጣም የሚገርም ነው። ጠይብ እሺ፣ okay ጀመርከው። እንዴት ነበር ሂፍዝ? ይከብዳል፣ ይቀላል፣ ያታግላል? ከትምህርት ጋር በተለይ ምክንያቱም ለብዙዎች መማሪያ የሚሆነው የ part ነው። ምክንያቱም አሁን ላይ ብዙ ሰዎች ቁርአን ማሐፈዝ ወይም ልጆቻቸውን ማስሐፈዝ ሲፈልጉ፣ personally ማሐፈዝ ሲፈልጉ ስራ አለብኝ፣ ቤተሰብ አለብኝ ምናምን ብዙ ነገር አለባቸው። በተማሪ level ደግሞ ሲያስቡ ልጄ ተማሪ ነው ማጥናት አለበት ምናምን ብዙ case ኦች አሉ።
እኔ ያንተ ታሪክ ለብዙዎች ያስተምራል ብዬ አስባለሁ። Journey ው እንዴት ነበረ? ይከብዳል፣ ይቀላል ያልኩህ ጥያቄ ጋር ልመለስ።
መርሐባ። እሺ፣ ያው አብዛኛው ጊዜ ይሄ በልጅነት ወይም ሀያት ላይ ያሳለፍካቸው ነገራቶች ክብደታቸው አይታወቁም። ማለት በቃ routine ነው የሚመስልህ። እኛ በሰዓቱ በቃ ትመጣለህ፣ አንድ ሰፍሓውን እዛው ነበር መሐፍዘው የነበረው። አንዳንድ ሰፍሓ ነው የምትሐፍዘው። ቢከብድህ ራሱ እዛ ጋር የምትፈራው ቤተሰብና የምትፈራው ኡስታዝ አለብህ። በቃ ምንም አይደለም፣ ሌላ ጫና አይደለም ያለብህ። ትልቁ ራስ ምታት እነሱ ናቸው።
ዱላ አለው።
ኡስታዝ ይቆጥ በጣም በደንብ አለው።
በሚገባው።
ስትሳሳት ዱላ አለው። የሚታይህ ነገር እንዳለ ያ ነው የሚሆንብህ። ለዛ ላለመመታት ነው ሁላ ጥራትህ የሚሆነው ማለት ነው በዛ ሰዓት ላይ። ከዛ በየቀኑ ነው በቃ አንዳንድ ሰፍሓ እየሐፈዝኩ ምናምን የቀጠለው ማለት ነው። ክብደቱን ምናምን ምናምን ነገር ባልኩ መልኩ አናስተውለውም። ኡስታዙን ነው የምንፈራው፣ ቤተሰብ ነው የምንፈራው። ሌላ ከባድ ነገር የለም። ቢከብድህ እንኳን ለማቋረጥ ምናምን ምናምን ነገር ብታስብ በራስህ ውሳኔ ውስጥ በራስህ ምርጫ ውስጥ አይደለም ያለው። በዛ ሰዓት ላይ አቋርጠህ የምትሄድበት አማራጭም የለም።
የሚከተልህን ታውቃለህ።
ትክክል፣ የሚከተልህን ታውቃለህ። እና በዛ መልክ ስለሆነ ክብደቱን አታስተውለውም። በልጅነት የተካሄዱ ነገራቶች ይሄ ነው ፋይዳቸው። አሁን ላይ ከፍ ብለህ ምናምን ምናምን ነገር ብዙ ኃላፊነቶች ብዙ ሀሳቦች ኖሮብህ ማስኬድ ስለማትችል የውሳኔ ባለቤትም ራስህ ስለሆንክ በቀላሉ ልትወስና ልታቋርጠው ትችላለህ። ያኔ ግን የአማራጮች አይኖሩህም። ቤተሰብ ስርም ኡስታዝም ስርም ስትሆን ቢከብድህም ትቀጥሏለህ፣ የመረረህም ቢሆን እንትን ትለዋለህ እንጂ ያን ያህል ከባድ ነገር የለውም።
ታስኬደዋለህ። ምን ያክል ጊዜ ፈጀብህ?
በዚህ በተመላላሽነት መልኩ የቀረው የፈጀብኝ ወደ 3 ዓመት አካባቢ ነው። ከአምስተኛ ክፍል እስከ 8 3 ዓመታት ነው የፈጀ የነበረው እዚህ መድረሳ ላይ።
3 ዓመት ጨረስከው? 30 ጁዝ?
3 ዓመት 30 ጁዝ አኸተመ።
የከበደ ሱራ የለም?
በጣም አለ ያስለቀሰኝ ራሴን ያሳመመኝ ሱራ አለ። ያመመኝ ግን ኡስታዙን ፈርቼ ነው፣ ሌላ አይደለም።
ዱላውን ፈርተህ ነው? እሺ ምን ሱራ?
እንዳልኩህ በቃ ጨዋታ ላይ ነው የምትውለው። ከዛ መድረሳ ስትመጣ ነው ቁርአኑ ትዝ የሚልህ የሚሆነው ማለት ነው። በዛ ልክ ነው የለመድኩት። እመጣለሁ፣ 3 ሰፍሓ ነው፣ 3 ሰፍሓ ተሐፍዞና ታስደምጣለህ ኡስታዝ ጋር።
ከፍ እያልክ ስትሄድ ነው ይሄ።
አዎ ከፍ እያልክ ሰፍሓው እየጨመረ ይመጣል፣ ቶሎ መጨረስ ስላለብህ። ሱረቱል ዩሱፍ ላይ እስክደርስ ነው ይሄ የሆነው። ሱረቱል ዩሱፍ ላይ ስደርስ እንደዛ አልጠበቀኝም ዩሱፍ። መጀመሪያ ደስ አለኝ፣ በቃ ይሄ አሐደ አሸረ ኮከበን ይሄ ታሪኩም ላይ ስለማውቀው
ምናምን አይተሃል ምናምን ደጋግመህ
እንዲህ የዋህ ሱራ ነው እንዲህ ምናምን ነገር አልኩና ሁለተኛ ቀን ላይ ልክ ስቀጥል የሌላ አዳዲስ ቃላቶች ነው ያሉት ማለት ነው። ብሰራው በዚህ ብሰራው ከታች እየሐፈዝኩ ከላይ ረስቼዋለሁ፣ ከላይ ከታች ረስቼዋለሁ። እና ኡስታዙ የሚገባበት ሰዓት እያየሁት ስመጣ በቃ መርበትበት ጀመርኩ።
ዩሱፍ የገባበት ጉድጓድ ላይ ገባ።
በጣም አስፈሪ ነበር ዩሱፍ። ከዛ በኋላ አጠገቤ አብሮ የሚሐፍዝ ልጅ ነበረ እና አንድ አጋጣሚ በቃ በጣም አሞት ከቁርአን ቤት ወጥቷል ምናምን አዎ በለው አልኩትና ለኡስታዙ
በጭንቀት Okay፣ ስለ ራስህ ነው፣ እኔ ስለ ልጁ መስሎኛል። እንደዛ ብለው ብለህ ለልጁ ነገር
አዎ አልያዝ ሲለኝ መጨረሻ ላይ ምክንያት የፈለግኩ ነው ለራሴ ማለት ነው። በደንብ ተዘጋጅቼ መምጣት እንዳለብኝ ስለታወቀኝ በቃ አሞታል ምናምን ምናምን በለውና ፍቃድ ጠይቅልኝ ብዬው ወጣሁኝ ማለት ነው። ከዛ በነጋታ ነው በቃ ዩሱፍን ቀድሜ መላመድ ያስጀመረኝ። ከመድረሳ በፊት መላመድ የጀመርኩት ዩሱፍን ነው። ከበድ ያለ። ከዛ በኋላ ግን ካኸተምኩ በኋላ ግን በጣም ዳገት የሆነብኝ ሱራ፣ ከባድ የሆነብኝ ሱራ ዩኑስ፣ ሱረቱል ዩኑስ ነው። ብዙ ሰው ጋር ይመስለኛል ይሄ ነገር።
ከነቢያቶች ጋር ምንድን ነው ያለ ችግር?
ሱረቱል ዩኑስ በጣም ከባድ ሱራ የሆነብኝ እነዚህ ሁለቱ ሱራዎች ናቸው።
ሱረቱል ዩኑስ okay፣ የሚገርም ነው። ሱረቱል ዩኑስ actually part ኦች አሉት። የሆነ መጀመሪያ አካባቢ አራተኛው ሰፍሃ፣ ከዛ መጨረሻ አካባቢ የኑህ ታሪክ ምናምን በጣም واتل عليهم نبأ نوح እዛ አካባቢ still ብዙ ሰዎች ይከብዳቸው። በጣም የምትከብድ ሰፍሃ ነው ሰፍሃ። እነዚህ አታገሉክ በደንብ። Okay፣ እሺ። እንደኔ በኋላ ላይ clear ያልሆነልኝ ነገር ኡስታዝህን በዚህ መልኩ አመለጥኩ የዛን ቀን። በቀጣዩ ቀን ግን በቃ በትክክል እንትን አለ።
ቀደም ብዬ መለማመድ ገባሁት። አሁን የእኔ ጥፋት እኮ እዛው ነው የምለማመደው።
እዛው ነው የምታጠናው።
እንደገባሁ እስከ ሐፍዝ ባለበት ሰዓት ነው መሐፍዛቸው ሰፍሓዎችን ማለት ነው። ከዛ መጠጠር ከተፈጠረ ከዛ ተጠርተህ ስትሐፍዝ ምን እንደው የምትሐፍዘው የሚለው ነገር ያስጨንቃል። ቶሎ ካልያዝከው ማለት ነው።
ካልሆነ ዱላ ነው።
አዎ ዱላ ምታለው።
በጣም የሚገርም ነው። ዩሱፍ ጉድጓድ ሆነብኝ። እኔ ተመችቶኛል። መርሐባ። ወደ ሌሎች ነጥቦች እስኪ እንለፍ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል።
የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ስለዚህ ቁርአን ማሐፈዝ 3 ዓመት ፈጅቶብሃል በተመላላሽ። ስለዚህ ይቻላል የሚለውን ነገር ነው አሁን ከአንተ መስማት የፈለግኩ የነበረው ነገር። ምን ትላለህ? ለምሳሌ አሁን ብዙ ሰዎች ማፈዝ ይፈልጋሉ። ቅድም የነበረው ጥያቄ ላይ መነሻ ላይ ሳነሳው ነበርና ግን በቃ busy መሆን ምናምን ብዙ ብቻ ጣጣዎች፣ ተማሪ መሆን ምናምን፣ ልጄ ተማሪ ነው ከትምህርቱ ጋር በጣም ይጨነቃል ምናምን ብዙ ምክንያቶች አሉ እና ሂፍዝ ማዕከል ለብቻው ካልገባ አይሆንም። ሂፍዝ ማዕከል ያው ተገብቶ ይታፈዛል የሚታወቅ ነገር ነው። ግን እንዲህም ይቻላል የሚለውን እስኪ ሀሳብ አንሳልኝ። እንዴት ነበረ የምታደርገው? እሺ ሙራጃ እንዴት ነበረ የምታደርገው? እንደዛን የነበረውን አሁን ያለውን እናነሳለን።
Of course እሺ፣ of course ይቻላል ከሚለው ልነሳልህና ሒፍዝ መሐፈዝ መጀመሪያ ስልህ እንዳከበር ነው ነገራቶች የሚከብዱት ማለት ነው። ያን ያህል ከባድ ነገር የለውም። ገና ነው ሁላ እኮ ይሄ ቁርአንን ቅደም ተከተል ማወቅ ብቻ ነው የምትለው። በቃ ሒፍዝ መሐፈዝ እንደው አሁን አገራችን ላይ ያሉ ሒፍዝ ተብሎ የሚጠራው ደረጃ ላይ ለመድረስ በጣም ቀላል ነገር ነው። እሱ part በጣም ቀላል ነው። ምንም የሚከብድ ነገር የለውም። እንደውም ከዛ በኋላ ያሉት ነገራቶችን የሚከብደው ሙራጃውን ማቆየት፣ በሙራጃው መቆየት፣ ሐፊዝ መላበስ አለበት ተብሎ የሚታሰቡ ስነ ምግባሮችን ተላብሰህ መቆየት የሚባሉ ገና የሌሎች ብዙ ደረጃዎች አሉ። ሙትቂን መሆን በራሱ በሙራጃው ሙትቂን መሆን የሚባሉ ደረጃዎችን ስታስብ መሐፈዙ በጣም ቀላል ነው። Especially ለልጆች ሲሆን ደግሞ አላህ ነው እኮ ገር እንደሆነ የተናገረው፣ لقد يسرنا القرآن للذكر ብሎታል አላህ ሱብሓነሁ ወተዓላ ማለት ነው። ገር ነው በራሱ የሚፈልገው ይሄ ቋሚነት consistency የሚባል ነገር አለ አይደል? Especially በልጆች ላይ ሲሆን ቅድም ባነሳኸው በራሱ ሀሳብ ላይ በልጆች ላይ ሲሆን ከወላጅ ስር ነው የሚሆኑት። ምንም አይነት consistency የሚያጡበት ነገር አይኖርም። ልክ ትምህርቱንም ተከታታይነት እንደያዙት መድረሳውንም በተከታታይነት ቢይዙት በጣም ቀላል ነገር ነው የሚሆነው። ሒፍዝ መሐፈዝ consistency ይኖረዋል። በልጅነት ከመድረሳ ጋር ከዚህ ከትምህርት ቤት ጋር ከአካዳሚ ጋር አያይዘው ሲሆን ማለት ነው። እንደውም በደንብ ይሄ ሒፍዝ መሐፈዝ አእምሮን በራሱ በደንብ ነው የሚያጠነክረው። ቁርአን ላይ ቁርአንን መሐፈዝ ላይ ያለ ተማሪ academically ም በጣም ጎበዝ ነው የሚሆነው። በእኛም ጊዜ የነበረው እንደዛ ነበር። ሒፍዝ በመሐፈዝ ላይ የነበሩ ልጆች academically ም በተመሳሳይ መልኩ አሪፍ ውጤት ያላቸውና academically even ያን ያህል ምንም ከምንም የማይቆጥሩት ተማሪዎች ነበሩ።
አያስጨንቃቸው ምናምን ነበር።
አዎ፣ የሚያስጨንቃቸው አልነበረም። Academically የነበረው ለሁሉም ነገር ገር ነው የሚሆኑት፣ ያገራላቸዋል በራሱ አእምሯቸው ማለት ነው። ወደ ሙራጃ አደራረግ ነው ቀጣዩ ጥያቄ እና ሙራጃ ብዙ አይነት ሙራጃ አደራረጎችን ቀያይር ያለው ከሐፈዝኩ ወዲህ ማለት ነው። ውጤታማ ሙራጃ ነው ብዬ ያሰብኩት እንዴት መሰለህ? መጀመሪያ አብዛኞቻችን እኔና በዙሪያ ያለን ሰዎች especially ያለን ሙራጃ ወይ በጊዜ የተገደበ ነው። የሆነ ጊዜ ላይ በጣም አሪፍ የሚሆን ለምሳሌ ረመዳን ተራዊህ አካባቢ ሲኖርብህ ምናምን ነገር አሪፍ የሚሆን፣ ወይ በቦታ መድረሳ ላይ እዛ መድረሳ ላይ አሪፍ የሚሆን፣ ከዛ ከመድረሳ ወጥተህ ሌሎች life ኦች ላይ ስትገባ ደግሞ የሙራጃ ሁኔታ እየደበዘዘ የሚመጣበት ሁኔታ ይኖራል። ወይም ደግሞ በሆነ ሰው የተገደበ ይሆናል። ኡስታዝህ ስር ስትሆን ያንን ኡስታዝ ከመፍራት ወይም ደግሞ ከዛ ኡስታዝ ተርቢያ ሳትለይ ስትቀር ጠንካራ የሚሆን ሙራጃ ይሆናል። አንዳንዴ ከነገራቶች ጋር የተያያዘ ነው ልልህ ፈልጌ ነው። ከዛ እነዚህ ነገራቶች ቋሚ አይሆኑም። ጊዜውም ሲያልፍ or ከዛ ቦታ ስትለይ ከዛ ኡስታዝ ስትለይ በቋሚነት ከአንተ ጋር ሊቀጥል የሚገባ ጉዳይ ነው። እንደ ኃላፊነትም ወንጀልም ስለሆነ መርሳት ቁርአን በራሱ ማለት ነው። አብሮኝ ሊቆይ የሚችል ሙራጃ እንደ መጨረሻ የመረጥኩት ምንድን ነው፣ በየቀኑ ቋሚ ዊርድ ይኖርሃል ከቅያም ጋር ማለት ነው።
ከሌል ጋር ማለት ነው።
አዎ፣ ኡስታዛችን ለመጨረሻ ጊዜ ይሄ ሙራጃ ማለት ካኸተምኩ በኋላ by the way ያልነገርኩ ነገር ከስምንተኛ ክፍል በኋላ ኡስታዝ ቃሲም ጋር ይታወቃሉ ወልቂጤ ላይ፣ ኡስታዝ ቃሲም ጋር ነው ሙራጃ የገባሁት እንትን ለማድረግ ለሙራጃ ለማድረግ እሳቸው ጋር ማለት ነው። እና መጨረሻ ስንወጣ የመከሩን ነገር ይሄ ነው። በቃ ከዚህ በኋላ ሙትቂን ለመሆን ያላችሁ አማራጭ ይሄ ነው። ከዚህ በኋላ መድረሳ የለም፣ ከዚህ በኋላ የሚቆጣጠራችሁ ኡስታዝ የለም፣ ራሳችሁን ነው manage የምታደርጉት። ለዛ ቢያንስ በየቀኑ ከኢሻ በኋላ 5 ሰፍሓ ወይ 10 ሰፍሓ ይኑራችሁ daily። አንድ ረክዓም ሊሆን ይችላል፣ ሁለት ረክዓም ሊሆን ይችላል፣ በቋሚነት የምትቆሙበት። ይሄ ሲባል ቋሚ ዊርድ ይኖርሃል ማለት ነው፣ ለዛ መዘጋጀት ስለሚጠበቅብህ። በዚህ መልኩ ነው ሙራጃ የማደርገው። ከዛ በኋላ አንድ ዙር ስታኸትም ሙራጃ ዊርድህን ከፍ ታደርገዋለህ።
የምትቀራውን
የምትቀራውን daily ዊርድህን ከፍ ታደርገዋለህ ከ10 ሰፍሓ ወደ 15 ወይም ወደ 20 ሰፍሓ እንዳቀራርህ ማለት ነው። በዛ መልኩ ነው አሁን እኔ አካሄድ ማለት ነው።
ሙራጃ እያደረክ ያለው ማለት ነው። በጣም የሚገርም ነው። ስታፍዝ ማን ነው በጣም እቤት push ሲያደርግ የነበረው? እናት አባት?
ላይ ሁሉም ማለት
እሺ፣ ሁለቱም ልበል። ስታፍዝ የነበራቸው ደስታ ታስታውሰዋለህ? ምን አይነት ነበር? ምን አሉክ? ልክ አንተ ሱረቱል በቀራ አመነ ረሱልን ቀርተህ የጨረስክ ጊዜ ማለት ነው፣ ወንሱርና ዐለል ቀውሚል ካፊሪን ያልክበትን ቅጽበት።
ያን ቅጽበት አላስታውሰውም አሁን። እርግጥ እንደዚህ በዛ moment ላይ ያሳዩኝ ምናምን ነገር የለም፣ ግን ጉጉት ነበራቸው። ማለት ከቁርአን ቤት እንዳልኩ ትንሽ አስቸግር ነበር። ቁርአን ቤት ላይ እድሜም ትንሽ የሚባል ስለሆነ ማለት ነው። አንጻራዊ ከአንጻሩ ወጣ ትላለህ፣ አንዳንዴ ታስቸግራለህ። በጣም ማስቸግረው ደብተር እየጣልኩ ነበር እኔ ማስቸግረው እና እዛ መድረሳ ውስጥ ከባኢር የሚባል እንትን ወንጀል ቢኖር ደብተር መጣል ነው።
አለ ነበር ነው፣ ከባይር የሚባሉ ወንጀሎች አሉ።
በመድረሳው ህግ በቃ በጣም ትልቅ ህግ ደብተር መጣል ነው። ምክንያቱም በጣም ብዙ ማስታወሻዎች ይኖራሉ፣ እዛ ላይ ውጤቶች ይኖራሉ ምናምን ነገር እና በተደጋጋሚ ደብተር ጥዬ በቃ መጨረሻ ላይ ሙሉ ለሙሉ ነው የተባረርኩት ከመድረሳ ማለት ነው። ከዚህ መድረሳ ከዚህ በኋላ እንዳትመጣ። ያኔ ሱረቱል ሙሐመድ ላይ ነበርኩኝ የነበርኩት ማለት ነው።
ገና 5 ጁዝ ማለት ነው።
ሱረቱል ሙሐመድ ላይ ያለው ተባረርኩ ሙሉ ለሙሉ ማለት ነው። በቃ መድረሳ ተማሪዎች እሄዳለሁ ከቤት እንዳልቆጣ ውጭ ላይ ጠብቃቸዋለሁ። ተማሪዎች ሲወጡ አብሬያቸው መለሳለሁ ምናምን። ኡስታዝ ካገኘኝ በቃ ለቀኝ ተቆጥቶ መጥቶ ምናምን ነበር ያባረኝ ነበር ውጭ ላይ ራሱ ሲያገኘኝ ማለት ነው። ቤተሰብ እንደተባረርኩ እንዲያውቅ ይፈልጋል።
Okay፣ አንተ ደግሞ አትፈልግም፣ ያው የሚከተለው ስላለ ማለት ነው። ምን ያክል ጊዜ ግን ቆየ በዚህ ሁኔታ?
ከሳምንት በላይ ቆይቻለሁ መድረሳ ሳልገባ ማለት ነው።
ሳምንት በላይ።
ቤተሰብም ሳያውቅ። ከዛ ነው በቃ mother ስታውቅ የረሳሁበት ቦታ መስጂድ ላይ ነበረ። መስጂድ ሄዳ አስተዳዳሪዎችን አነጋግራ ደብተሬን አስፈልገው ምናምን ምናምን ነገር ሁላ ነበር።
ተገኘ ግን?
አልተገኘም። እኔ የጣልኩት ደብተር ተገኝቶ ማያውቅም። እና ጉጉታቸውን መድረሳ እንድገባ የነበራቸውን ጉጉት ምናምን ምናምን ነገር የምታስተውለው ከዚህ አንጻር ነበር።
በዚህ አጋጣሚ ግን mother ን አመስግናት። እማ በጣም ነው የማመሰግነው። የዛኔ ላንከራተትኩሽ አቡበኝ በላት።
በጣም በጣም ሽክረን። በዚህ ዘርፍ ሳይሆን በጣም በሁሉም ዘርፍ ነው እሷ የምትጨነቀው የነበረው ማለት ነው መድረሳ ላይ።
መርሐባ። እሺ፣ የሚገርም ነው። ወደ ሌሎቹ ደግሞ ሀሳቦች እንለፍ። መድረሳ ጨረስክ በተመላላሽ፣ ያን ያክል የሚከብድ ነገር አልነበረውም። አንዳንድ ሱሮች የሚከብዱ ቢሆኑ ማለት ነው። ማሰገደስ እንዴት ጀመርክ?
ማሰገድ የጀመርኩበት ጊዜ እንዴት መሰለክ፣ ሰላኸትም ነው ማሰገድ የጀመርነው። እንደ መሐፈዝ እንደጀመርን ከአንድ ዓመት በኋላ ሐሚሞች አካባቢ እያለን ነበርና ረመዳን ገባ። ስድስተኛ ክፍል ተማሪ ነኝ እንዳልኩ በዛ time ላይ እና ኡስታዛችን የሚያሰግድበት ቢላል የሚባል መስጂድ አለ። እዛ መስጂድ ላይ የኢማም እጥረት አለ። እሱ ብቻውን ነበር የሚያሰግደው። ከዛ ወደ አሽረል አዋኺር አካባቢ ደግሞ ይሄ ተሀጁዱም ሲደረብ በቃ ችግር ሆነ፣ መጣ፣
ይከብዳል፣ በጣም የሚከብደው ባይዘ ሁለቱን ደርቦ ማሰገድ።
በዛ ብቸኛ ያለነው አማራጮች እኛ ነበር። ለሁለት ነበር የምንሐፍዘው ከአንድ ጓደኛዬ ጋር፣ ሁለታችን ተራዊ እንድናሰግድ ተደረግን።
ልክ መጨረሻ አካባቢ ማለት ነው።
ወደ አሽረል አዋኺር ላይ ተራዊ ታሰግዳለች ተባልን ምናምን። በጣም ነበር የሚያስፈራው። አካባቢ ትላልቅ ሰዎች ነው ያሉት ምናምን፣
ገና ደግሞ አዲስ ሂፍዝ ነው ምናምን።
አዲስ ሂፍዝ ነው። እንደ 5 ሰፍሓው እዛ ጋር 10 ሰፍሓው ባይከብድህ እንኳን ለራስህ ያለህ ግምት አንድ ልጅ ነኝ ነው ብለህ ነው የምታስበው።
ስንት ዓመት ነው የሚሆነው አሁን የዛኔ?
13 13 12 ዓመት አካባቢ ነበር።
13 መርሐባ። እሺ።
ከኋላ ያሉ ሰዎች ትላልቅ ናቸው። በጣም ነው የሚከብድህ።
ኡስታዙም ይኖራሉ ምናምን።
ኡስታዙም ይኖራሉ። ከሰፍሓው በላይ የሚያስጨንቅህ በቃ ያ ነበር። ከሙራጃውም ከምናምኑም በላይ የሚያስጨንቅህ ከኋላ የምታሰልፋቸው ሰዎች ምናምን ምናምን ነገር በጣም ክብደት ነበረው። በዚህ መልኩ ኢማምነት ተጀመረ። ፋቲሃ የመርሳት ክስተቶች ምናምን ምናምን ሁላ ነበሩ። በእኔ በኩል ባይሆንም በጓደኛዬ በኩል ትጨነቃለህ። ይሄ አንድ ቦታውም ያስጨንቅሃል፣ ቀጣይ የምትቀራውም ነገር ያስጨንቅሃል። ቀጣይ የሚቀራውን ነገር እያሰበ ምናምን ተነስቶ ፋቲሃውን ረስቶት ቀጥታ ወደ ቁርአኑ ገብቶ ያውቃል።
በመለሳችሁት ግን
የአመላለስ ሂደቱ ነው ለየት የሚያደርገው። የሰው ያረመበት ሂደት አንዱ አልሐምዱሊላሂ ረቢል ዓለሚን ይለዋል። ሰማና እንዲህ እንደዚህ አይነት ቦታ አይደለም እኮ ያለሁት ምናምን ብሎ መልሶ ይቀጥሏል። ቁርአኑ ላይ የሚያስተካክሉት ነው የመሰሉት ማለት ነው የመሰለው። አንደኛው ቢስሚላህ ራህማን ራሂም ይለዋል። በዚህም አልተመለሰም። መጨረሻ ላይ አንድ ሰው አልፋቲሃ ብሎ አለው ማለት ነው። በቃ ሲመረው አልፋቲሃ ሲለው ተመልሶ ፋቲሃን አስታውሶ የቀራበት ጊዜ ነበር። የመጀመሪያው የኢማምነት ጊዜ ይሄ ነበር እና ሁለተኛው ዋነኛው የኢማምነት ጊዜ መቼ ነበር? ልክ እንዳኸተምን ነበረና ኡስታዝ ደውለውልኝ በድረዲን መስጂድ ይባላል። ትልቅ መስጂድ ነው። በድረዲን መስጂድ ላይ እንዳልኩህ እኔ ለራስ ያለህ ግምት ነው አሁን በጣም ይከብድሃል። አንተ ያለህበት ቦታና ኢማምነት ያለው
የምትስለው በቃ የምታስበው ምናምን
በጣም ትልቅ ቦታ ነው። የሚያስደነግጥህ part ያ ነው እንጂ ሙራጃዓ ምንም like አድርገኸው የሚመጣም ነገር ነው እሱ። እና በድረዲን መስጂድ ትኻድማለህ ምናምን ሲለኝ እኔ ለራሴም ካለኝ ግምት ምናምን ከልጅነት ማጠር ውሃ እያዞርኩ ምኻድም ነበር የመሰለኝ ማለት ውሃ እያዞሩ የሚሰግዱ ሰዎችን ማጠጣት በቃ ለዛ ነው ምናምን ምናምን ብዬ ነበር።
ቀጥታ ወሰድከው መኻድም ሲባል።
ከዛ ሌላ ስልክ ደግሞ ተደውሎልኝ በቤተሰብ ስልክ የትኛው ቦታ ነው የምትገባው ምናምን ምናምን ብሎ ይነግሩኛል። ይሄ ይሄ ሰፍሓ ነው የምትገባው ምናምን ሲሉኝ በጣም ደነገጥኩ።
መኻደም ላይ ለካ ማሰገድ
መኻደም ማሰገድ ምናምን ምናምን ነገር ኢማም ጥበት እንዳለ ምናምን እጥረት እንዳለ አሳወቁኝ። ከዛ በኋላ ምሽቱን አላፈጠርኩም። በቃ በጣም ተጨንቄ ማለት ነው። የመጀመሪያ እንትኑ በዛ ላይ በድረዲን መስጂድ ነው የሚከብደው እሱ ነው።
ትልቅ መስጂድ ነው።
ትልቅ መስጂድ ነው ወልቂጤ ላይ። ከኋላ ያለውም መእሙም በዛው ልክ ሰፊ ማህበረሰብ ነው፣ ያስጨንቃል። እና እየሄድኩ ሁላ እየተመኘሁት የነበረው አላህ በቃ በሰላም አልድረስ መድረሱን ፈርቼ ማለት ነው።
ያአላህ በዚህ ልክ ማለት ነው ጭንቀቱ
ፈርቼ እዛ ሁላ ሰው ፊት ከምቆም በሰላም ባልደርስ ይሻለኛል ምናምን ብዬ ደረስኩኝ እንዲህ
በሰላም ደረስኩ።
እዛ ገባው ወደ ሰፍ ምናምን ነገር ተከትዬ ገባው። የዛኔ ነው ሰው ልጅ እጁ እንደሚያልበው ያወቅኩት ማለት ነው። ሙሉ ጀለቢያው በስብሶ ምናምን ምናምን ነገር ልጥፍ ብሏል ማለት ነው ሰውነቴ ላይ ምናምን ድምጽ መንቀጥቀጥ ምናምን ምናምን የሌለ ፍራቻ አለው።
ሱብሃንአላህ
እና ያኔ ነው የመጀመሪያ ኢማምነት ጊዜ ነበር ያኔ። ከዛ በኋላ ብዙም ፍርሃትም ምንም አልነበረም።
ይገርማል። እኔ ለመጀመሪያ ጊዜ እጅ ያለብኝ aerobics ስሰራ ነው። አንተ በኢማምነት እጅን አላም በጣም ከባድ እኮ ጭንቀት አለው ሀቂቃ ኢማምነት በተለይ መነሻ ላይ። እናንተ ደግሞ ይመስለኛል የሆነ መድረሳ ውስጥ ታሰግዱ ምናምን ማለት ሂፍዝ ማዕከል ስላልሆነ ለብቻ ምናምን አልተለማመዳችሁ። እኛ ደግነቱ መድረሳም ላይ በደንብ እንለማመድ ነበር። ትንሽ እንዴት ሙሰላዎች ነበሩ ቤት ሆነው የሚሰገድባቸው ማለት ነው። እንደዚህ አይነት ቦታዎች ላይ በቃ 10 ሰው 15 ሰው ምናምን ያለበት ቦታ ላይ ያለማመዱ ነበር። ያ በኋላ ላይ ብዙ ትልልቅ ቦታዎችን እንዳንፈራ ወይም እንዳንጨነቅ አድርጎናል ብዬ አስባለሁ። መድረሳ ላይ ገጠመኝ ያለህ ማትረሳው ደብተር ከመጣል ውጭ ከባኢር ከመስራት ውጭ ማለት ነው።
ከመስራት ውጭ
ማትረሳው እንዲሁ አሁን ድረስ ትዝ የሚልህ ከዱላም ከምንም ሊሆን ይችላል።
ዱላ ነክ ነገር ነው እንዳልኩ ሱረቱ ዙኽሩፍ ላይ እየቀራሁኝ ቀጣይኛው ሰፍሓ ላይ ይሄ ወቃሉ ለው ሻአ አራህማኑ ማ ዓበድናሁም የሚለው part አለ አይደል? እንደ አጋጣሚ በዛ ሰዓት መድረሳ ላይ ብዙ ይሄ copy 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 ቁርአኖች ገብተው ነበርና እዛ ላይ ያለችው ይሄ የሸድ ምልክት ጠፍታለች።
የትኛው part ላይ?
ወቃሉ ለው ሻአ አራህማኑ ስትል ያለችው ራ ላይ ሸድ ጠፍታለች።
ራዋ ላይ ያለችው
እና በሰዓቱ ደግሞ ይሄ ላም ሸምስያ ምናምን የሚባለውን ሳይንስ አንተ አታውቀውም። በቃ ሸድ ካለ ታጠብቃለህ፣ ከሌለ አታጠብቅም። በዛ ነው ልክ እዛ ጋር ስደርስ ለየት አለብኝ ይሄ ነገር በቃ ለየት ያለ ይሆናል ራ አይጠብቅም ማለት ነው ምናምን ብዬ ሳላጠብቅ ቀራሁት ማለት ነው።
ይለያል። አንተ ራሱ እንዴት አንተ እንዴት ለየት ያለብኝ ደስ ይላል።
ከዛ እኮ ነው አሁን
ስለዚህ በጣም እኮ ለየት ብሎ አራሽድ ከሌለ
ልዩ የሆነብኝ ለእኔ ራሱ ለምላሴ እየከበደኝ ነው የቀራሁት የነበረው። ግን ካሌለ ምን ታደርጋለህ?
ምን አልከው እስኪ በለው።
ወቃሉ ለው ሻአ አራህማኑ ማ ዓበድናሁም እየቀራሁት ማለት ነው።
ለው ሻአ አራህማኑ ደግሞ ሀምዛ ጨምረበታል ወስሉ ስላለ ማለት ነው።
ለው ሻአ ሻአ ላይ ያለ አይደል ሀምስ
ለው ሻአ አራህማኑ። እሺ አሁን ምን እንደሚመስል ታውቃለህ?
እሱን ተጠቅሜ ቀረሁት።
አሁን ያልክበት ነገር ሙስሊም ያልሆኑ ንጽጽር ላይ ምናምን አይተህ ታውቃለህ? ቁርአንን ለማንበብ የሚሞክሩ ነን ሙስሊም ሰዎች የእነሱ አይነት ነው።
ከታች ይሄ Arabic English የተጻፈው እያነበቡ ነው።
እሱን እያነበቡ እሺ በልኝ።
በዛ መልክ እንትን አልኩት። አስደምጣለሁ ደግነቱ አስደመጥኩ። ሳስደምጥ አስተካከለኝ። ሲያስተካክለኝ አውጥቼ አሳየሁት ደሊል ምናምን ብዬ ሳሳየው እንዲህ እንዲህ ብዬ እኮ እኔ አራህማን ብዬ ቀርቼ እኮ ኡስታዝ ምንም አላለኝም ምናምን ነገር አለኝ ማለት ነው። ያዳመጠ ልጅ ማለት ነው። ሁለተኛ ደገምኩ። ሌላም ሰው ጋር አስደመጥኩ። ሁለት ሰው ጋር ነው ማስደምጠው።
ደግሞ መረጃ ይዛል እኮ።
በዛ ነው ማሳስት። ቁርአን ላይ የተጻፈ ነገር ነው።
እሺ
ምን ትላቸዋለህ? ሁለተኛ አስደመጥኩ። ሁለተኛ ሲያስደምጥ ማረመኝ፣ አሳየሁት፣ አለፈኝ። ኡስታዝ ጋር ስደርስ ነው በዚህ መልክ ያላለፉት። ቀራሁ ቀራሁና በአሪፍ መልኩ ቀራሁና ልክ እዛ ጋር ስደርስ በአሁኑ መልኩ ቀራሁት። ከዛ በጣም boring ስህተት ነው ይሄ።
በጣም ብለህ በጣም እንደዚህ አይነት ስህተት
ከባድ ስህተት ነው። እና አስተካክል ምናምን ምናምን ሲለኝ ገና ከፍቼ ለሱ አሳየሁት ማለት ነው። የለውም እኮ ምናምን ስለው እስቲ እዛ ጋር ያን አለ original ቁርአን ይዘህ ና ምናምን ነገር አለኝና ክፈተው ምናምን ነገር አለኝ። ከፍቼ ጎንበስ ብዬ ሳየው ሸዳለሁ። እንዴ እዚህ ላይ እኮ ሸዳለሁ ሳልል ተመትቻለሁ ማለት ነው። እና ከዛ በኋላ ያለውን በቃ ስቅስቅ እያልኩ እያለቀስኩ ነው የጨረስኩት ምናምን። በቃ ሁለተኛ እዚህ መድረስ አልረግጥም ያልኩት፣ ምክንያቱም የኔ ጥፋት አልታየኝም በሰዓቱ ማለት ነው።
ምን ላድርግ በትክክል እነሱ ኮፒ ያደርጉም እንዴ?
አዎ።
በቃ በጣም መመታቱ ምናምን ነገር በረታብኝ።
በዛፍ
ጥፋትም ስለማበዛ ነው of course አልመጣም ምናምን ብዬ ቀጣይኛው ቀን ላይ መድረሳ አልመጣሁም። ሌላ ኡበይ ቢን ከዓብ መርከዝ ሄጄ ገባሁኝ። እዛ ስገባ ደግሞ formality ምናምን ነገር አለው። እዛ መመዝገብ አለብህ ምናምን ምናምን ነገር የሚባል ነገር አለ። ስገባ ስሜ ያልተጠራ ሲባል እጅ አውጥቼ አልተጠራሁም ምናምን ስል ተመዝግበሃል አለኝ። አልተመዘገብኩም አልኩት። ውጣ ብሎ አስወጣኝ ሙዲሩ በሰዓቱ ማለት ነው። ከዛ ከመድረሳ ከዛም ተመሳሳይ ሰዓት ነው ያላቸው መድረሳም አልሕክማም ደብተር ይዤ ስወጣ እየታየኝ ያለው ነገር ምንድን ነው? ዛሬ የቀረሁበትን ቀን ነገ ስመታው ነው በቃ እየታየኝ ያለው ማለት ነው። ተመልሼ እዛ መድረሳ ሄጄ ለምን ቀረህ?
ኡስታዝ ጋር ስትሄድ ማለት ነው
አዎ ድጋሚ ትመታለህ ምናምን ነገርና ይህንን አልረሳውም ይህን ክስተት ማለት ነው።
ዱላ መድረሳ አውቃለሁ። ሻ ረህማኑ ደስ በጣም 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 amazing የሆነ እኔ
ቁርአኖቹ አሁን ላይ ሳያቸው ሁላ ትዝታ ይፈጥሩኛል አሉ። ቁርአኖቹ በየቦታው ላይ አሉ፣ የተለያዩ ቦታዎች ላይ አሉ።
okay እዛ ያፈስክባቸው ማለት ነው።
ይሄ ሸድ ጽሁፍ የሌላቸው የጠፉ እንትኖች ቁርአኖች ሌሎች መስጂዶችም ላይ አግኝቻቸው አውቃለሁ።
እቺን ቃል እንትን ያልገባ okay አሁንም ድረስ የሚገርም ነው። አንተ ሱብሃንአላህ። ስለዚህ አሁን ይሄ እንደውም እንደ መልእክትም ጭምር ነው መሳጅዶች ላይ እንደ አሁን ማለት የድሎት ወሬ ምናምን ሊመስል ይችላል አንዳንድ የምታወራቸው ወሬዎች የሚቆጣጠሩ ሰዎች ያስፈልጋሉ። ቁርአኖችን ተሰፉህ የሚያደርጉ እንደው ገለጥ ገለጥ አድርገው እንኳን የሚያዩ እንሰማለን እኮ by the way ብዙ እኔ ሌላው ዓለም ላይ አያ የሚቀንሱ፣ አያ የሚቆርጡ፣ አያ መካከል ቃል የሆነ ሌላ ቃል የሚጨመርባቸው ቁርአኖች ሁላ print ተደርገው እንደሚበተኑ information ቅርብ ጊዜ የሰሟቸው ነገሮች አሉና እንደዚህ አይነት ደግሞ የጢባዓ ስህተት ያላቸው የጽሁፍ ስህተት ያላቸው ደግሞ ይኖራሉ። ሰው መስጊድ አካባቢ ያሉ ኮሚቴ ምናምን ተብሎ የሚዋቀሩ አካላት የሆነኛው part ዳዕዋ ምናምን ሊሆን ይችላል ተሰፉህ ቢያደርግ ዘርፍ ተሰጥቶ ተሰፉህ ቢያደርግ እኔ ጥሩ ነው ብዬ አስባለሁ።
ዘርፍ ተሰጥቶት ነው።
እንግዲህ እሱ የተመታበት ነው። Maybe አንዳንዴ እኮ እንደዚህ አይነት ውሳኔዎች by the way ማለት ነው። አሁን አንተ አላህ ሲመርጥህ መመለስህ ነው። ማይመለሱ ሰዎች አሉ። በቃ እኔ ለምንድነው እንትን የምለው፣ ለምንድነው የምደበደበው በእኔ ያለኔ ጥፋት በቃ አስጠልቷቸው ምናምን የሚቀሩ ሰዎችም ይኖራሉ። የግቢ ህይወት ላይ ከባዱ ነገር ምንድን ነው? ዩኒቨርሲቲ ላይ
በሚያስፈልግህ ልክ መኖር ከባድ ነው።
ቁርአን ያልቀሩ በጣም ብዙ ሰዎች አሉ ይባላል ዩኒቨርሲቲ ላይ። ይሄ ነገር እውነት ነው? በመጀመሪያ ደረጃ
ከባድ ነገራቶችን ላለመጋፈጥ ብለህ ቀለል ያሉ ነገራቶችን ስታደርግ just ርካሽ ነገር አብዛኛው ሰዎች የሚውሉበት ቦታ ላይ ራስህን ታገኛለህ።
አንተ ላይ ፈራጅ ይሆናል። በቃ እንደ መረጃ ይቆምብሃል።
በጣም ልዩ ጊዜ ማለት ለልጆች ለመሐፈዝ የሚመቻቸው ልዩ ጊዜ ብሎ ማለት ልጅነት ጊዜያቸው ላይ ነው። አንደኛ ክብደቱን የማያስተውሉትም ምንም አያውቁትም።
Social media ያው አሁን ላይ ለተለያየ ጥቅም የሚውል means ነው። ለኸይርም ለመጥፎም ልትጠቀም የምችለው tool ነው።
ቤትህ እንደሚገባ አታውቅም። አንድ trend ይጀምራል፣ ሙሉ ሀገሪቷ ላይ viral የሚሆንበት አጋጣሚ አለ።
እንደው exact number ኡን ባይሆንም ግን አብዛኛው የቁርአን ክፍል clear ነው። በጣም በቃ ምንም የሚያወዛግብ ነገር የለውም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላችኋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላችኋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።